ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሐዋርያው ቅዱስ ታዴዎስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ ታዴዎስ ሐዋርያ። ቅዱሳን ሐዋርያት አባቶቻችን ጌታችን ኢየሱስ ክርስቶስን በተከተሉበት ሰዓት ዕድሜያቸው በሶስት ደረጃ የተከፈለ እንደነበረ የቤተ ክርስቲያን ትውፊት ያሳያል። እንደ ዮሐንስ ወንጌላዊ ያሉት በ20ዎቹ ውስጥ፣ ቅዱስ ታዴዎስን የመሰሉት ደግሞ በ30ና በ40ዎቹ ውስጥ የነበሩ ሲሆን እነ ቅዱስ ጴጥሮስ ደግሞ በ50ዎቹ ውስጥ የሚገኙ ነበሩ። ደቀ መዛሙርቱ ከወጣቶችም ከጎልማሶችም ከአረጋውያንም የተዋቀሩ ነበሩ ማለት ነው። ቅዱስ ታዴዎስ በቀደመ ስሙ ልብዲዮስ ይባል የነበረ ሲሆን በአንዳንድ መጻሕፍት ውስጥ በተለይም በምስራቅ ኦርቶዶክሶች ስምዖንና ይሁዳ እየተባለም ተጠርቷል። ቅዱሱ ጌታችን ተከትሎ ከ12ቱ አንዱ ሆኖ በፈጣሪው ተመርጦ 3 ዓመት ከ3 ወር ከጌታ እግር ተምሮ በእርገቱ ተባርኮ በበዓለ 50ም 71 ልሳናትን ተቀብሎ ሐዋርያት ዕጣ ሲጣጣሉ የበኩሉን አህጉረ ስብከት ተካፍሎ ዓለምን ዙሯል። ቅዱስ ታዴዎስ አንድ ቀን ከሊቀ ሐዋርያት ቅዱስ ጴጥሮስ ጋር ወደ አንዲት ሀገር ይገባሉ። ታዲያ ለቀናት ያለ ምግብ ወንጌልን ሲሰብኩ ቆይተው ነበርና ደጎቹ ሐዋርያት ራባቸው። ወደ ከተማዋ ሳይገቡ አንድ ሽማግሌ ሲያርስ አይተው ሰላምታ ሰጡትና እባክህን እርቦናል አብላን አሉት። እርሱም ምንም ወገኑ ከአሕዛብ ቢሆን አሳዝነውት በሬዎቹን ሳይፈታ እየሮጠ ሄደ። ያን ጊዜ ቅዱስ ታዴዎስ ሊቀ ሐዋርያትን እርሱ እስኪመጣ ለምን አናርስም አለው። ሁለቱ ተነስተው ታዴዎስ ሞፈር፣ ጴጥሮስ ደግሞ ስንዴውን ያዘ። ቅዱሳኑ እየዘሩ ያረሱት ሰውየው ምግብ ይዞ እስኪመጣ አድጎ አፍርቶ እሸት ሆኖ ቆየው። ገበሬው የተደረገውን ታምራት ባየ ጊዜ ደነገጠ፣ ሊያመልካቸውም ወደደ። እነርሱ ግን እኛ የልዑል ባሮች ነን ብለው በክርስቶስ ማመንን አስተማሩት። ልከተላችሁ ቢላቸው የለም ከእሸቱ ይዘህ ወደ ከተማዋ ግባና እራት አዘጋጅልን እኛ እንመጣለን አሉት። እርሱ ወደ ቤቱ ሲመለስ አሕዛብ ነገሩን ተረዱ። ተሰብስበውም እነዚህ የክርስቶስ ደቀ መዛሙርት እሳቱም ሰይፉም አይበግራቸውም ብለው ወደ ከተማዋ እንዳይገቡ ከበሩ ላይ ራቁቷን የሆነች ዘማ ቆሙ። ቅዱስ ታዴዎስ ገና ከርቀት ስላያት ቀና ብሎ ቅዱስ ሚካኤልን እርዳን አለው። ሊቀ መላእክትም ድንገት ወርዶ ዘማዋን ሴት በፀጉሯ በአየር ላይ ሰቀላት። በከተማዋ ያሉ አሕዛብም ይህንንና ሌሎችን ታምራት አይተው ሁሉም በጌታችን አምነው ተጠምቀዋል። ለሐዋርያቱም ሰገዱላቸው። አንድ ቀን አንድ ጎረምሳ ባለጠጋ ቅዱስ ታዴዎስ ሀብት ንብረታችሁን መጽውቱ ሲል ሰምቶት ዘሎ የሐዋርያውን ጉሮሮ አንቆ ከሞት አድርሶት ነበረ። ያን ጊዜ ጌታዬ ለካ ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ያልከው ለዚህ ነው ብሏል። ባለጠጋውም እንዴት ይሆናል ቢል መርፌ አሰርቶ ግመሉን ከነባለቤቱ በሰው ሁሉ ፊት ሶስት ጊዜ አሳልፎታል። ያም ማለት ጌታችን እንዳለው በሰው ዘንድ የማይቻለው በእግዚአብሔር ዘንድ ይቻላል። ማርቆስ ምዕራፍ 10 ከቁጥር 23። በዚህም ምክንያትም ያ ክፉ ባለጸጋ ወደ ልቦናው ተመልሶ ከቅዱስ ታዴዎስ እግር ስር ወደቀ። ሐዋርያውም አለው ሀብትህን ለነዳያን ስጥ፣ ይህንንም ብትር እንካና እየዞርክ ወንጌለ መንግስትን ስበክ። ባለጠጋውም የተባለውን ሁሉ ፈጽሞ በክብር አርፏል። ቅዱሳኑ ታዴዎስና ጴጥሮስ ግን በሀገሪቱ አብያተ ክርስቲያናትን አንጸው ካህናትን ሹመው ያችን በአየር ላይ የሰቀሏትን ዘማ የተባረከች መበለት አድርገው በሌሎች አህጉራት ወንጌልን ለማዳረስ ወጥተዋል። ቅዱስ ታዴዎስም እስከ እርጅናው ድረስ ለወንጌል ሲተጋ ኑሯል። ጌታችንም በየጊዜው በአካል እየተገለጸ አጽናንቶታል። ከብዙ ድካምና መከራ ከዘመናት በኋላም በዚች ቀን አርፏል። ጌታችን ኢየሱስ ክርስቶስ ከቅዱሱ ሐዋርያ በረከትን ይክፈለን። ሐምሌ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅዱስ ታዴዎስ ሐዋርያ ከ12ቱ ሐዋርያት። ወርኃዊ በዓላት፦ ቅዱስ ዮሐንስ መጥምቀ መለኮት። 2. ቅዱስ ኢዮብ ጻድቅ ታጋሲ። 3. ቅዱስ አቤል ጻድቅ።
አራት ቅዱስ አባ ባውሊ ገዳማዊ ታላቁ። አምስት ቅዱስ ሳዊሮስ ዘአንጾኪያ። ስድስት አባ ሕርያቆስ ዘሀገረ ብንሳም። ጌታ ኢየሱስም ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል አላቸው። ደቀ መዛሙርቱም እነዚህን ቃሎች አደነቁ። ጌታ ኢየሱስም ደግሞ መልሶ ልጆቼ ሆይ በገንዘብ ለሚታመኑ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። ማርቆስ ምዕራፍ 10 ከቁጥር 23 እስከ 28። ብል ባጎደልኩ ባነጸፍኩ በአፈ ቅዱሳን መላእክት ይታረምልኝ። አምላከ እስራኤል አምላከ ቅዱሳን በዓይነ ምሕረቱ ይመልከተኝ ይማረኝ ይቅር የሚበለኝ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።